ብልጽግና ፓርቲ ባስቀመጣቸውና ባሳካቸው የልማት ግቦች ትክክለኛ ቁመና ላይ ያለ ፓርቲ መሆኑን መረዳታቸውን የሩሲያ ፌዴሬሽን ሴናተርና የሩሲያ ዩናይትድ ፓርቲ ካውንስል አባል አንድሬ ክሊሞቭ ተናግረዋል።
በኢትዮጵያ ዘርፈ ብዙ ውጤቶች እየተመዘገቡ መሆናቸውንም ገልጸዋል። እነዚህን ውጤቶች የሚያስቀጥሉ አቅጣጫዎችንም እንዲሁ ፓርቲው ማመላከቱን ነው የተናገሩት። ውብርስት ተሰማ ተጨማሪ አላት።
የብልጽግና ፓርቲ ሁለተኛው ጉባኤን የተሳተፈው የሩሲያው ዩናይትድ ፓርቲ ካውንስል አባልና የሩሲያ ፌዴሬሽን ሴናተር አንድሬ ክሊሞቭ በሁለቱ ሀገራት መካከል ያለው ግንኙነት ጠንካራና ታሪካዊ ነው ብለዋል። ይህን ግንኙነት የሚያጠናክሩ ዘርፈ ብዙ በርካታ የትብብር ስራዎች መኖራቸውንም ገልጸዋል።
Not just in political discussions.
በፖለቲካዊ ንግግሮች ብቻ አይደለም፣ ወይም በባለብዙ ወገን የትብብር መድረክ የሚኖር ትብብርም ብቻ አይደለም። ነገር ግን መሰረተ ልማቶችን እንዴት እንገንባ የሚለውንም ትኩረታችን ነው። ለምሳሌ የሃይድሮ ኤሌክትሪክ ኃይልና የኒውክለር ኤሌክትሪክ ኃይል መሰረተ ልማቶች ላይ ሊሆን ይችላል። የረጅም ጊዜ ፕሮጀክቶች ናቸው። ስለዚህ ሀገራዊ መረጋጋትና የጋራ መግባባት ካለን በርካታ ነገሮችን መስራት እንችላለን። ከግብርና እስከ ቴክኖሎጂያዊ ትብብሮች አሁን ላይ ያለንን ግንኙነትና የመንግስት ለመንግስት ስራዎቻችንን በተሻለና ውጤታማ መንገድ መከወን ይኖርብናል።
Intergovernmental Commission.
ኢትዮጵያ የራሷን ሀገራዊ አቅም ተጠቅማ ለውጦች እያመጣች መሆኑን የሚያነሱት ሴናተር አንድሬ ያለፉት ጥቂት ዓመታት ደግሞ በዚህ ረገድ ከፍ ያለ ውጤት የታየባቸው ስለመሆናቸው ገልጸዋል።
Between my first visit and today's visit,
በመጀመሪያውና በአሁኑ ጉብኝቴ መካከል 4 ዓመታት ናቸው ያሉት። ስለዚህ ማነጻጸር እችላለሁ። እጅግ አስደናቂ ለውጥ ነው ያላችሁ። እንደ ማንኛውም ሀገር ችግሮች ሊኖሩ ይችላሉ። ነገር ግን በአዎንታዊ ጎኑ ስናየው ሊታመን የማይችል ለውጥ እየታየ ነው። በብልጽግና ፓርቲ ጉባኤ ላይ እንዳልኩትም ፓርቲው ልማትን፣ ሰላምንና ብልጽግናን ለማረጋገጥ በትክክለኛ ቁመና ላይ የሚገኝ ፓርቲ ነው።
the Prosperity Party is on the right way.
ፓርቲው በቀጣይም እየተመዘገቡ ያሉ ሀገራዊ ተስፋ ሰጪ ውጤቶችን እንደሚያስቀጥል አምናለሁ ያሉት ሴናተሩ በርካታ የአፍሪካ ሀገራትን አውቃለሁ፣ በኢትዮጵያ ግን በአጭር ጊዜ የመጣው ውጤት መደነቅ ያለበት ነው ብለዋል። ፓርቲው በቀጣይም እነዚህን ጅምር ስራዎች እንደሚያስቀጥል በፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ንግግር ውስጥ መመልከታቸውን ጠቅሰዋል።
Solidarity of nation.
ሀገራዊ አንድነት፣ የተረጋጋ ሀገራዊ ሰላም፣ ከተፎካካሪዎች ጋር በትብብር መስራት፣ እነዚህ በጣም ወሳኝ ነጥቦች ናቸው። ምክንያቱም ከነዚህ የጋራ ጉዳዮች ውጪ ወደፊት የሚመጡ ችግሮችን ጭምር ማሻገር፣ መሻገርና መፍታት አይቻልም። ቀላል ግቦች አይደሉም። ጠቅላይ ሚኒስትር አብይ ሀገራዊ የትምህርት ጥራትና ሽፋንን የመጨመር ጉዳይንም አንስተዋል። ይሄ እጅግ አስፈላጊ ጉዳይ ነው። በተለይም ኢትዮጵያ ካላት ከፍተኛ ወጣት ዜጋ ቁጥር አንጻር ይህ ወሳኝ ነው። ይህን ማሳካት አለመቻል ደግሞ የቀጣዩ ጊዜ ብቻ ሳይሆን አሁናዊ ትልቅ ፈተና ይሆናል። ስለዚህ ይህ አስፈላጊ ነው።
Nearest future, not in some future, nearest future.
ከዛ ባለፈ የጠቅላይ ሚኒስትሩ ንግግር ሀገሪቱ ያላትን እምቅ አቅም ታሳቢ ያደረገ የሰው ኃይል ልማት ላይ ትኩረት ማድረጉን ጠቅሰዋል። በቀጣይ ፓርቲው ይህንን እንደሚያሳካም ያላቸውን ተስፋ በመግለጽ ሴናተር አንድሬ በመግለጫቸው ፓርቲያቸው በተለይም በኢትዮጵያና በሩሲያ መካከል ያለውን ግንኙነት ለማጠናከር እንደሚሰራም ገልጸዋል።